መልካም፣ እንግዲህ ዛሬ ሜጀር ጀነራል ውባንተ አባተ 80ኛ ቀን የተሰዋበትን ቀን አክብረናል። እዚህ አጽሙ ባረፈበት ቦታ አምባ ኪዳነ ምሕረት ከሳና የተወሰነ ኪሎ ሜትር 20 ደቂቃ 30 ደቂቃ መንገድ የሚገኝ ቦታ ነው። ይህች ቦታ ለእኛ ታሪካዊ ቦታችን ናት። በዚህ ቀን ደግሞ እኔ ኢያሱ አባተ የአማራ ፋኖ በጎንደር ግንኙነት፣ ኢንጂነር ማንችሎት የአማራ ፋኖ በጎጃም ፋይናንስ፣ አርበኛ ጸዳሉ ደሴ የጀነራል ተገኘ አርበኛ አዲሴ ጀነራል ተገኘ ብዙ አርበኞች ከተለያየ ቦታ ስለሽ ጌታቸው የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና አዛዥ እና ጌታቸው መሬ ምክትል አዛዥ ደግሞ መስፍን ውባንተ ብቸኛ ወንድም ተገኝተን አክብረናል። ህዝባችን ነው ደጋፊዎቻችን ሊገነዘቡት የሚገባው ነገር ግን አባታችን ባጣነው ማግስት ብዙ ድሎችን በጋራ በመሆን እየሰራን በአገዛዙ ላይ ከፍተኛውን ድል እየተጎናጸፍን ስሙን እያስጠራን እንገኛለን። ይህ ደግሞ በእሱ ብቻ ሳይሆን ከትናንት ወዲያ በ26 የወንድማችን የናሁሰናይ ደመር ተደርጓል ጎንደር ከተማ ላይ። በዚህ ጊዜ አገዛዙ የኮማንድ ፖስት አለኝ በሚልበት ሰዓት ላይ ጎንደር ከተማ ህዝቡ ንቅንቅ ብሎ ወጥቶ ነው ያከበረው። የሚያሳየው የአሁኑ ትውልድ የጀግኖቹን ውለታ የማይረሳ፣ ነገ ደግሞ 4 ኪሎ ላይ ጎንደር፣ ባህር ዳር፣ ደብረ ብርሃን፣ የተለያዩ የሀገራችን ከተሞች፣ የዓለም አቀፍ ከተሞችም ላይ ጭምር የወንድሞቻችን መስዋዕት የምናከብር ይሆናል። በእኔ በኩል ያለኝ አጭር መልዕክት ጀነራል።
እኔ እንኳን ማስተላለፍ የምፈልገው ነገር ምንድን ነው? ሜጀር ጀነራል ውባንተ የትውውቅ ጊዜያችን ትንሽ ቀደም ያለ በሰሜን ውጊያ ወቅት ጋሸና ላይ ነበር የማውቀው። እና እንግዲህ በጋሸና ላይ በነበረው ተጋድሎ አሁን ጠላት ብለን የምናስበው ኃይል 34ኛ ክፍለ ጦር ጋር የተሰጠው የምስክር ወረቀት ነበር። እና እኔ ሁሌ ምንድነው ይህንን ያነሳሁበት ምክንያት አሰላለፍ በየጊዜው ሊቀያየር ይችላል። ትናንትና ላይ ምናልባት ሀገርን በማዳን ሀገርን ከነበረባት የህልውና አጣብቂኝ ውስጥ በማውጣት የፋኖ ኃይል ጥሪ ተደርጎለት ነበረ። ጥሪ ተደርጎ ለሰጠው ምላሽ ደግሞ የጀግንነት የጀብድ ምስክር ወረቀት ተሸልሞ ነው የነበረ። ዛሬ ላይ በተቃራኒ ደግሞ ያ ከዛ ቅራቅር ውስጥ ጎትተን ያወጣነው ኃይል የጠላት አሰላለፍን ይዞ ከፋኖ ጋር ውጊያ ላይ ይገኛል። ሀገር ጭንቅ ላይ ነች። እንደ ድኑ የአማራ ሕዝብ ሀገረ መንግስትን በመስራት ያ ሀገረ መንግስት ተብሎ የተመሰረተው መሪ ስርዓት በሚረብሽ ወቅት በማውረድ ከፍተኛ ታሪክ ያለው የማድረግ አቅሙ ይህ በቀላሉ ሊገለጽ የማይችል ከፍተኛ አቅም ያለው ህዝብ ነው ያለ እና ይህ ህዝብ ትግል ላይ ይገኛል። ፋኖ በዚህ ህዝባዊ ትግል ውስጥ ድጋፍ ሰጪ ሆኖ ነው የመጣው። ስለዚህ በዚህ ድጋፍ ሰጪ ሆኖ በመጣ ህልውናን በማስጠበቅ ራስን በመከላከል ምናልባትም ትናንትና ላይ የአማራ ህዝብ በተለይ ላለፉት 4ና 5 ዓመታት የውርደት የምንለው የሀዘን የምንለው ማቅና ካባ ሲከናነብ ነበረ። ይህንን ገፎ መጣል ይህ ህዝብ ደግሞ ልክ ትናንትና ላይ በኖረበት የፕራይድ የኩራት ታሪክ ውስጥ እንዲቀጥል የማድረግ ግዳጅ ደግሞ ከኛ ትውልድ ላይ ተጥሏል ማለት ነው። ስለዚህ ይህን ግዳጅ ለማስፈጸም ሲባል በጣም በርካታ ወንድሞቻችን መስዋዕትነት እየከፈሉበት የህይወት በጣም በርካታ ወንድሞቻችን ደግሞ የአካል ጉድለት እያስተናገዱበት ያለ ሁኔታ ነው። ያ ብቻ አይደለም፣ የፋኖ ተዋጊ ወታደሮቻችን ብቻ ሳይሆን ምናልባትም ፊት አውራሪ አርበኛ ብለን የምንጠራቸው እንደ ታላቃችን ሜጀር ጀነራል ውባንተ አይነት ወንድሞቻችን ሳይቀር ሰውተንበታል። ስለዚህ ምንድነው የመቅደላ ላይ አንበሳ ያካሳ ሙቶ ሙቶ በሺህ ዓመቱ ቢነሳ ስንቱን ሬሳ ቀሰቀሰው ይባላል እና ከውባንተ መስዋዕት በኋላ ብዙ ሬሳዎች የተቀሰቀሱ ይመስላሉ። እንግዲህ እንደምታውቁት እኛ በምንንቀሳቀስበት በቀጠናችን ጎጃም፣ በሸዋ፣ በወሎ፣ ጎንደር ላይ በጣም ከፍተኛ የሆነ የሜጀር ጀነራል ውባንተን ደም ምለሳ ብዙ እቅዶች ወጥተው ሲተገበሩ ነበሩ። በርካታ ኮሎኔሎች ተሰውተውበታል። የጠላት በርካታ ሻለቆች፣ በርካታ ሰራዊቶች ተደምስሰውበታል። እንግዲህ እኛም ጭምር የተሳተፍንበት የጥምር ውጊያም ለማድረግ ሞክረን ነበረ። ደስ የሚል ጀብዶችን የፈጸምንበት የአባታችን ደም የሚፈስበት ሰዓት እየተጋደሉ ነበረ። ምናልባትም ፈለገ ውባንተ ትላንት እንደነበረው ነገም ይቀጥላል። የነሱ ነፍስ ሀሴት የምታደርገው ወይም እረፍት የምታገኘው ይህ ህዝብ የነጻነት ጊዜውን አግኝቶ በየትኛውም የኢትዮጵያ ቀጠና ውስጥ ሲንቀሳቀስ አንተ ማነህ ሲባል አማራ መሆኑን ተናግሮ አንገቱን ቀና አድርጎ የሚሄድበት ጊዜ እንፈጥራለን። እመኑኝ ጊዜ ይመጣል። በቃ ጊዜ ይመጣል። የማይታገቱ ህፃናት፣ የማይገደሉ ህፃናት፣ የማይታገቱ ሴት እህቶቻችን፣ የማይደፈሩ እናቶቻችን፣ ከቀያቸው የማይፈናቀሉ አባቶቻችን የሚኖሩባት ሀገር እንፈጥራታለን። በቃ እመኑ። ልክ እነ ሜጀር ጀነራል ውባንተ እንዳለፉት ነገ ላይ እነ ማንችሎት፣ እነ ሻለቃ ጸዳሉ፣ እነ ፕሮፌሰር እያሱ ሊያልፉ ይችላል። ግን እመኑኝ ጊዜ ይመጣል። በቃ ይህ ህዝብ በታሪክ ውስጥ ሲኖር ምንም አይነት የተሸናፊነት ታሪክ የሌለው፣ የኩራት ታሪክ ብቻ፣ የማሸነፍ ታሪክ ብቻ ያለው፣ ምናልባትም የዓለምን ታሪክ ቀይሯል ተብሎ ከሚታሰበው ጥቁር ነጭ እንደሚያሸንፍ ያሳየ ህዝብ ነው። ያ ታሪክ ያለው ህዝብ ደግሞ በእኛ ጊዜ በእኛ ዘመን አይሸነፍም፣ እንዲሸነፍ አንፈቅድም። ለዛም መከፈል ያለበት ውድ ዋጋ ሁሉ ተከፍሎ የዚህ ነፃ ይወጣል። ፈለገ ውባንተ ያሸንፋል፣ እናሸንፋለን። አመሰግናለሁ።
እንደምን ዋላችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ዛሬ እንደዚህ እንድንሰባሰብ ያደረገን የመሪያችን የአለቃችን የሁለ ነገራችን የሆነው ሜጀር ጀነራል ውባንተ አባተ 80ኛ ቀኑን በማስመልከት ከጀግና አርበኞቻችን ጋራ በቦታው ተገኝተን እያከበርን እንገኛለን። ጀግናችን ድንግል ማርያም በምታውቀው እኔ የምታገለው ለአማራ ሕዝብ ነው፣ ተጠሪነቴም ለአማራ ነው ብሎ ነበር ሁሌም በእያንዳንዷ መድረክ የሚናገረው። እዚሁ ጋር ማስተላለፍ የምንፈልገው እችን ቃሉም እኛ እሱን ኮርጀን ተጠሪነታችን ለአማራ ሕዝብ እንደሆነ ሁላችን እንድናምን ነው የምንገባው። ሁላችን በዚህ እችን ቃሉን ወስደን ትግላችን እንድናቀጣጥል፣ አንድ ሐሙስ የቀረውን ይህን አሸባሪ መንግስት እጅና ጓንት ሆነን እንድንጥል፣ እንደዚሁ ደግሞ ጀግኖቻችን ለህዝብ ሲሉ መስዋዕት የሆኑ ጀግኖቻችን እንድንዘክር፣ ነገ በስማቸው መንገዶችን፣ ሆስፒታሎችን፣ የበጎ አድራጎት መርጃዎችን፣ የተለያዩ ጣቢያዎችን እየከፈትን ጀግኖቻችን እንድንዘክር አደራ ማለት እፈልጋለሁ። እዚህ የመጣችሁ አርበኞቻችን እየተደረገ ያለው ተጋድሎ፣ እየተደረገ ያለው ምክክር በጣም ይበል የሚያስብል ነው። ከዚህ በበለጠ እየተመካከርን እያልን ይህን አካባቢ በደንብ አስከብረን እንደያዝነው ሁሉ ወደ ሌሎችም አካባቢ እየተንቀሳቀስን አንድነታችንን አጠንክረን ትግላችንን እንድናቀላጥፍ፣ ቶሎ ነፃነታችንን እንድናውጅ በዚሁ አጋጣሚ